የጦር መሳሪያ ፈቃድ አግኝቶ የታጠቀ ሰው ለሌላ ሶስተኛ ወገን ማስተላለፍ ይችላል አይችልም? ይህ በጠበቃ መምህር መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም የጦር መሳሪያ ፈቃድ ያገኘ ሰው ለሌላ ሶስተኛ ወገን ማሳለፍ ይችላል አይቻልም የሚለውን እገልጽላችኋለሁ። እንግዲህ ከዚህ በፊት በሰራሁላችሁ ፕሮግራም መሰረት በአዋጅ ቁጥር 1177 መሰረት መስፈርቶቹን አሟልቶ ፈቃድ የተሰጠው ሰው የጦር መሳሪያ መታጠቅ እንደሚችል ገልጬላችኋለሁ ማለት ነው። ነገር ግን ይህን የታጠቀውን መሳሪያ ለሌላ ሶስተኛ ወገን አሳልፎ መስጠት ይቻላል አይቻልም የሚለውን ለመግለጽ ያህል በዚሁ አዋጅ አንቀጽ 20 ላይ፣ አንቀጽ 20 ንዑስ ቁጥር 1 ላይ የጦር መሳሪያ ለሌላ ሶስተኛ ወገን አሳልፎ መስጠት እንደማይቻል ተደንግጓል ማለት ነው። እንግዲህ አንቀጽ 20 ንዑስ ቁጥር 1 እንዴት ይነበባል ማለት ነው? የጦር መሳሪያ ፈቃድ የተሰጠው ሰው የጦር መሳሪያ ለሌላ ሰው በማንኛውም መልኩ አሳልፎ መስጠት የለበትም በሚል ደንግጓል ማለት ነው። እንግዲህ ካልፈለገው ምን ማድረግ ይችላል የሚለውም በንዑስ ቁጥር 2 ላይ የጦር መሳሪያ ፈቃድ የተሰጠው ሰው የጦር መሳሪያውን አገልግሎት ያልፈለገ እንደሆነ ለተቆጣጣሪ ተቋሙ ማስረከብ አለበት በሚል ተደንግጓል ማለት ነው። ስለዚህ የጦር መሳሪያ የታጠቀ ሰው በማንኛውም ሁኔታ ለሌላ ሶስተኛ ወገን ይቀመጥልኝም ያዝልኝም ሆነ በተለያየ መልኩ ልጄ ነው ወንድሜ ነው በሚል አሳልፎ መስጠት እንደማይችል ከዚህ ድንጋጌ መረዳት እንችላለን ማለት ነው። እንግዲህ የሌላን ሰው የጦር መሳሪያ በምን መልኩ እንቀበላለን የሚለውን በሌላ ፕሮግራም ወይም በቀጣይ ፕሮግራም እሰራላችኋለሁ ማለት ነው። ለአሁኑ አመሰግናለሁ።